ያው የእራት ሰዓት ስለሆነ ማዕድ ወደ መቅመስ ነው የምናልፈው። የሚቀድመው መቼም እነዚህን ሁሉ ብፁዓን አባቶቻችንን ይዘን ከስጋዊ ምግቡ የነፍስ ማዕድ የሰማይ መንገድ ስንቅ ቀለባችንን ነው የምንሸምተው። አሁን በመካከላችን በዛሬው ዕለት ጥሪ ከተደረገላቸው የቤተ ክርስቲያናችን መምህራን መካከል በስብከተ ወንጌል አገልግሎት ማዕዱን አዘጋጅተው የሚያቀርቡልን እጅግ የምንወዳቸው ወንድማችን ዲያቆን ሄኖክ ኃይሌ ይሆናሉ። እርሳቸው ያስተምሩናል። ሕሊናችሁን ክት አድርጋችሁ ከመባከን ሰብስባችሁ የሚዘራውን ዘር መልካም መሬት ላይ ማሳረፍ እንድትችሉ እግዚአብሔር አምላክ አስተዋይ አእምሮ፣ ውሳጣዊ ልቦና በቸርነቱ ለሁላችንም ያድለን። ለመምህራችን ተናጋሪ አንደበትን ይስጥልን። ቀጥታ ወደ ትምህርቱ አገልግሎት እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራን እዚህ የተጠራችሁ ሁላችሁ በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። በምሕረት በቸርነቱ እስከዚህ ያቆየን፣ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በጣም ለአጭር ደቂቃ ስለ ሚዲያ አስፈላጊነት እንድናገር ነው የተነገረኝ። እኔ ለትምህርት አልነበረም የወጣሁት። ያው ትምህርት ይሰጠናል ስላሉ መርሃ ግብር መሪው አንድ የመጽሐፍ ቅዱስ ቃል መነሻ ላድርግና ወደ ላነሳ ወዳሰብኩት ሀሳብ እመጣለሁ። እግዚአብሔር ቀሪውን ጊዜ በቸርነቱ ይባርክልን። በሁለተኛ ነገሥት ምዕራፍ 7 ከቁጥር 9 ላይ አንድ የተጻፈ አሁን ከተሰበሰብንበት ዓላማ ጋር የሚሄድ መጽሐፍ ቅዱሳዊ ቃል አለ። እስኪነጋ ድረስ ብንቆይ በደለኞች እንሆናለን የሚል ቃል። እስኪ ምዕመናን አብራችሁ ይበሉ። እስኪነጋ ድረስ፣ ያው እራት እንዳልበላችሁ አውቃለሁ። እስኪነጋ ድረስ ብንቆይ በደለኞች እንሆናለን። በዚህ በሁለተኛ ነገሥት ላይ ተጽፎ የሚገኝ ታሪክ ነው። የዚህ ቃል መነሻ የሆነው ታሪክ ቀደም ብዬ ከፍ ያለውን ታሪክ ልንገራችሁ። እስራኤላውያን ያው በዘመናቸው አንዳንዴ ጦርነት፣ አንዳንዴ ረሃብ እየተፈራረቀ ብዙ ፈተና ያዩ ሕዝቦች ናቸው። ከእግዚአብሔር ጋር ሲጣሉ እግዚአብሔር በእነሱ ሲያዝን የተፈጥሮ አደጋም ይደርስባቸዋል። ደግሞ ራሳቸውም በጦርነትም በሌላም ነገር ይፈተናሉ። አሁን በጠቀስኩት በሁለተኛ ነገሥት ምዕራፍ 9 ላይ ግን እስራኤል በአንድ ጊዜ ረሃብም ጦርነትም የመጣባት በጣም አሰቃቂ ጊዜ ነበረ። በአንድ ወገን ጠላቶቻቸው ፍልስጤማውያን በኃይል በርትተው ከነሱ በጣም ብዙ ሰራዊት አስፍረው በጥቂት ኪሎ ሜትሮች ርቀት ሰፍረውባቸዋል ሊያጠፏቸው እስራኤላውያን። ያ ብቻ ደግሞ ሳይበቃ እስራኤላውያን በረሃብ በጣም የተሰቃዩ ነበረ። ድርቅ ነበር በሀገሪቱ። ለመብላት የሚያጸይፉ እንኳን ለመብላት ለመርገጥ የሚያጸይፉ ነገሮች ምግብ ሆነው እስኪበሉ ድረስ ማለት ነው። እናት ልጇን እስክትበላ ድረስ፣ ዛሬ ያንቺን ልጅ በልተናል፣ ነገ ደግሞ የኔን እንበላለን። እንደዚህ ካለ ነገር እግዚአብሔር ይሰውረን እና በጣም አሰቃቂ የረሃብ ዘመን ነበረ። በዚህ ረሃብ አለ እንግዲህ አባቶቻችን ከረሃብ ጦርነት ይሻላል ይላሉ። ሁለቱም ነው የመጣው እነሱ ጋር፣ ረሃቡም ጦርነቱም ማለት ነው። እና በዚህ ወቅት ድንገት የተከሰቱ አራት ሰዎች ታሪክ ነው አሁን የጠቀስኩላችሁ ላይ ያለው። እነዚህ አራት ሰዎች በለምጽ የተመቱ ነበሩ። እንግዲህ ለምጽ ዛሬ ከማንኛውም የቆዳ disorder ነው የሚቆጠረው፣ በሽታም አይደለም። ያን ጊዜ ግን የመርገም ምልክት፣ እግዚአብሔር ሕዝቡን ሲቆጣ የሚገልጽበት መንገድ ነበር እና በለምጽ የተመቱ አራት ሰዎች ከኢየሩሳሌም ቅጥር በር ላይ ቆመው ነበር ይላል። ለምጽ ያለበት ሰው ደግሞ ወደ ኢየሩሳሌም አይገባም፣ ሕጉ አይፈቅድም። ለምጽ ያለበት ሰው አይፈቀድለት። ጨርሶ እንደው እንደ ኖራ የነጣ ከሆነ ይሄ መቼም የመዳን ተስፋ የለውም ብለው ያስገቡታል። ግን የተዥጎረጎረ ከሆነ አይገባም ነበር እና እነዚህ አራት ለምጻሞች የተዥጎረጎሩ በለምጽ የተመቱ ሰዎች ናቸው። በረሃብ በጣም ተሰቃዩ። ወደ ኢየሩሳሌም እንዳይገቡ ለምጽ አለባቸው፣ አያስገቧቸው። ቢያስገቧቸው ምግብ የለም፣ ረሃብ ነው ሀገሪቱ ላይ። ደግሞ ወደፊት እንዳይሄዱ ከፊት ከጥቂት ኪሎ ሜትሮች ልዩነት የፍልስጤማውያን ሰራዊት ሰፍሯል። ስለዚህ ቆመው ተነጋገሩ። እነዚህ አራት ለምጻሞች ምን እናድርግ? ወደ እስራኤል ቤት አያስገቡንም፣ ቢያስገቡንም የሚበላ የለም። ወደፊት ብንሄድ ደግሞ ጠላት አለ ይገለናል። ምን እናድርጋሉና በቃ በረሃብ ከምንሞት ቢያንስ በሰይፍ ብንሞት ይሻላል፣ እንሂድ ብለው ወደ ፍልስጤማውያን መንደር መሄድ ጀመሩ ይላል። ስንት ለምጻሞች እያልኳችሁ? አራት። የሚገርመው እግዚአብሔር ስራ የሚሰራበት መንገድ በጣም አስደናቂ ነው። ለራበው ሰው ምንድን ነው የሚያስፈልገው? ለራበው ሰው ምንድን ነው መሰጠት ያለው? ምግብ። እግዚአብሔር ግን ምግብ ብቻ አሁን እንደኛ አያስብም። እግዚአብሔር ለራበው ሰው ምግብ መስጠት አንድ መፍትሄ ነው። እንዳይርበው ማድረግስ ይቻላል አይቻልም? ይቻላል። ለእነዚህ አራት ለምጻሞች ግን ምን አደረገላቸው? የእግራቸውን ኮቴ፣ እግራቸው ሲረግጡ የሚሰማው የእግራቸውን ዳና የሚያሰማውን ድምፅ የአንዱን ሰውዬ ኮቴ የ1000 ሰራዊት ሰረገላ ኮቴ አድርጎ አሰማቸው ለጠላቶቻቸው። ስለዚህ ስንት ሰው ነው እየመጣ ያለው? አራት። የስንት ሺህ ሰረገላ ማለት? የ4000 ሰረገላ ኮቴ ሆኖ ለጠላት ተሰማቸው። ፍልስጤማውያን ሲሰሙ የ4000 ሰረገላ ኮቴ ሲሰሙ ደንግጠው ከጦር ሰፈሩ በነው ተነው ጠፉ። እግዚአብሔር የሁላችንን ኮቴ ይጨምርልን። እንደው ድምፁን ቢጨምርልን አይሻልም? በዚህ ዘመን እንደው ቤተክርስቲያን እንድትከበር። አሁን እኮ ኮቴ ቢስ ሆነን ነው በጣም እያስናቅናት ያለ ነው። አንዳንድ እንደው ኮቴያችንን ዳናችንን ሰምተው ሊፈሩን የሚገቡ ብዙ አካላት አሉ። እና የእነዚህን አራት ሰዎች የእግራቸውን ድምፅ ከፍ አደረገው። ከፍ ሲያደርገው ጠላት ብን ብሎ ጠፋ። አራቱ ለምጻሞች ወደዚያ ወደ ጦር ሰፈር ደረሱ ይላል። ሲደርሱ አንድ ሰው የለም፣ ምግቡ መጠጡ ተዘርግቶ እና ያንን ሲያዩ መጀመሪያ የሚሰሩት ምንድን ነው? ያው ርቧቸዋል። ምንድን ነው የሚያደርጉት? የሆድ ነገሩን ይቆርጣል። ወደ ምግቡ መጡ፣ በሉ። እየበሉ እያለ ግን ከመካከላቸው አንዱ ምን አለ? መልካም አላደረግንም አለ። መልካም አላደረግንም። ዛሬ የመልካም የምስራች ቀን ነው። በዚህ ሰዓት እኛ እዚህ ምግብ አገኘን ብለን ስንበላ በዚች ቅጽበት ኢየሩሳሌም ውስጥ በረሃብ የሚሞት ሰው አለ። ልጇን የምታበላው አታ የምታጠበው አታ የሚሞትባት ምስኪን አለች። ስለዚህ እዚሁ እንኳን ብናድር፣ እዚህ የበላን እዚሁ ተኝተን ብናድር እስኪነጋ ድረስ ብንቆይ በደል ይሆንብናል፣ ተመልሰን እንሂድ አሉና ያንኑ ሰዓት ተመልሰው ወደ ኢየሩሳሌም ሄዱ። እግዚአብሔር ያደረገላቸውን ተናገሩ። ትናንት በረሃብ ሲሰቃይ የነበረው የእስራኤል ሕዝብ በእግዚአብሔር ቸርነት ጠግቦ አደረ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ወንጌል ማለት፣ ክርስትና ማለት፣ መንፈሳዊነት ማለት አንተ እየበላህ የማይበሉ ሰዎችን ማሰብ ነው። አንተ እየጠገብክ የራባቸውን ሰዎች ማሰብ ነው። አንተ እያስቀደስክ የሚያስቀድሱበት ቤተክርስቲያን የሌላቸውን ሰዎች ማሰብ ነው። ክርስትና ማለት እሱ ነው። ወንጌል መልካም አላደረግንም፣ ዘግይተናል፣ ከዚህ በኋላ ብንቆይ በደል ይሆንብናል ብሎ የተናገረው የሰው በእውነት ይህንን ጥልቅ ነገር ነው። ይህንን ለምን አነሳሁት? ቤተክርስቲያናችን አገልግሎት ከጀመረች 2000 ዓመታት አልፏታል። ከኢትዮጵያዊ ጃንደረባ ጀምሮ ከነአባ ሰላማ ጀምሮ በብዙ መንገድ ዘመኑ በፈቀደው ሁኔታ ስትሰብክ የኖረች ቤተክርስቲያን ናት። ወደ ሚዲያ ስንመጣ ግን እስኪነጋ ድረስ ብንቆይ በደል ይሆንብናል የሚያሰኝ ደረጃ ላይ ያለ ነው። ሚዲያችን የሌላውን ያህል ተወዳዳሪ አይደለም። ይሄ የማይካድ እውነት ነው። ሁለት ቁም ነገሮችን ላንሳ። የመጀመሪያው ሃይማኖታችን የሚዲያ ሃይማኖት ነው። የምን ሃይማኖት? የሚዲያ። እኔ እንደ ሚዲያ ባለሙያ ነው የምነግራችሁ። ሃይማኖታችን የሚዲያ ሃይማኖት ነው። ሲጀመር ከኦሪት ዘፍጥረት እስከ ራእየ ዮሐንስ ብትመለከቱ እግዚአብሔር የተለያዩ medium ኦችን እየተጠቀመ ሕዝቡን ሲያስተምር፣ ሕዝቡን ሲመክር፣ ሲገስጽ ኖሯል። እግዚአብሔር ነቢየ እግዚአብሔር ጻድቁ ኢዮብ ምንድን ነው ያለው? እግዚአብሔር በአንድም በሌላም ምን ይላል? ይናገራል፣ ሰው ግን አያስተውለውም ይልና በሕልምም በራእይም አፍላ እንቅልፍም በሰው ላይ ወድቆ ሳለ ይላል። ስለዚህ እግዚአብሔር በህልም ይታያል ለሰዎች። ህልም እኮ እንደው ተኝተህ የምታየው ፊልም ማለት ነው አይደል? እንደው ነገሩ ተቀየረ እንጂ remote አትጠቀምም እንጂ እንደው ሲኒማ ልግባ አትልም እንጂ ተኝተህ የመግቢያ ዋጋ ሳትከፍል የምታየው ፊልም ቢኖር ምንድን ነው? ህልም ነው። በህልም ያናግራል እግዚአብሔር። አንዱ medium ነው። አንዱ የሚዲያ መንገድ ነው። በራእይም አለ። ራእይ ደግሞ ነቅተህ የምታየው ነው። ተገልጦልህ ሰማይ ተከፍቶ ታየኝ፣ እግዚአብሔርን ከፍ ባለ ዙፋን ላይ አየሁት፣ መላእክቱ እንዲህ ቆመው እንዲህ ቆመው 24ቱ ካህናተ ሰማይ ቅዱስ ይሉ ነበር፣ አክሊላቸውን በዙፋኑ ፊት ያስቀምጣሉ። ይሄ እኮ ራእይ ነው። እግዚአብሔር ሚዲያ እየተጠቀመ ነው። ተመልከቱ። Visual የሆነውን ሚዲያ ተጠቅሞታል እግዚአብሔር።
Print ሚዲያውን ደግሞ አስርቱ ትእዛዛትን በድንጋይ ላይ ምን ብሎ ራሱ ጽፎ ማለት ነው። ታብሌት የሚባለው አሁን ዛሬ ታብሌት ይጫወትብናል አይደል? እኛንም ልጆቻችንንም የታብሌት ሰለባዎች ሆነናል። በእውነት ግን እግዚአብሔር በመጀመሪያ አስርቱ ትእዛዛትን ለሕዝቡ የሰጠው በታብሌት በሰሌዳዎች መካከል ነው ጽፎ ራሱ። ሙሴ ሲጥለው ደግሞ ራስህ ቅረጽ እኔ እጽፍልሃለሁ ብሎ በእግዚአብሔር ጣቶች የተጻፉ አስርቱ ቃላት ሕዝቡን ሲመራበት የኖረው። ስለዚህ እግዚአብሔር የተገኘውን ሚዲያ የተገኘውን medium ተጠቅሞ ሕዝቡን ሲያናገር ነበረ። በጽሁፍ ነቢያቱ ጽፈዋል። አንዱ ነቢይ የጻፈውን ለሌላው እየተሸጋገረ ብራና ጸሐፊዎች እየጻፉ የሚገለብጡ ደግሞ አሉ። በጣም አስደናቂ ነው። ያንን ታሪክ ደግሞ ስታዩት ከአይምሮ በላይ ነው። አሁን እኛ ዛሬ በ print media የታተመ መጽሐፍ ቅዱስ እናነባለን። የቀደሙ አባቶቻችን ለመጻፍ የሚያዩትን ስቃይ ብቻ ራሱ በእውነት ለመግለጽ ቋንቋ ያጥራል። ለምሳሌ አንድ የብራና መጽሐፍ ቢኖር 1000 ገጽ ቢኖረው 1000 ፍየል ያስፈልጋል ማለት ነው። 1000 ፍየል ያውም የታረደ ሁሉ ፍየል ለብራና ያውንም ቆዳው። ያንን እንግዲህ ብዙ process አለው። ዝም ብሎ ቆዳውን አጥበህ አትጽፍበትም። ያንን ማልፋት አለ፣ ብዙ ድካም አለ። ብራና ዳምጠው፣ ቀለም በጥብጠው፣ ብዕር ቀርጸው፣ አቀርቅረው ሐረጉ እንኳን እንዳይቀር እንደው ጌጡ እንኳን እንዳይቀር ደግሞ ቀለምም አለው አይደል? ውበትም አለው። ስመ ቅዱሳን ስመ እግዚአብሔር ደግሞ በቀይ ቀለም እንዲጻፍ አድርገው እንደዛ አቀርቅረው አንገት ደፍተው ነው ክርስትናን ወደኛ ያደረሱት አባቶቻችን። በረከታቸው ይደርብን። አንድ ብራና ሲጽፍ እኮ የሞተ ሰው አለ። አንድ ብራና እድሜውን ሙሉ ያችን ሲጽፍ ዜማ ከሆነ ያን ሲያመለክት አቀርቅሮ እድሜውን የጨረሰ ሚዲያ ማለት እኮ እሱ እኮ ነው። አባቶቻችን ሚዲያ ላይ ብዙ አልሰሩም ብለን እንዳናስብ፣ እንደኛ አባቶች እንደው ሚዲያ ላይ እየሰራ የለም። ዘመኑ የፈቀደውን ቴክኖሎጂ ሁሉ ተጠቅመዋል። በስነ ህንፃው ላይ በስነ ጽሁፉ ላይ በጣም አስደናቂ በሆነ መንገድ እኛ በሚደርሰን መንገድ ቅዱስ ያሬድ ዘመኑ በፈቀደለን መንገድ በአክሱም እኮ ቅዱስ ያሬድ ሲያዜም እንኳን ሰው እንስሳት ሁሉ ስራ ይፈቱ ነበር ይላል። እንስሳቱ ራሱ በጣዕመ ዝማሬው ተመስጠው ስራ በእውነት አሁን እንደው ዛሬ አገሩን ያጥለቀለቀው ድምፅ መቅረጃ እንደው ቅዱስ ያሬድ በኖረበት ዘመን ኖሮ ቢሆን ኖሮ አስቡት፣ እንሰማው ነበር። ስንት ስንት ነገር እንረሳ ነበር። ቅዱስ ያሬድ እግሩን እየተወጋ ቁስል እንደረሳ ኢትዮጵያ ዛሬ የምትረሳው ብዙ ቁስል ነበረ። የእሱን ዜማ እየሰማች ያለውን መንገድ ተጠቅመው ሃይማኖቱን ወደኛ አድርሰውታል። ሃይማኖታችን የሚዲያ ሃይማኖት ነው። ሁለተኛ የሚዲያ ቤተክርስቲያን ነች። ይችን ልበልና አበቃለሁ። ቤተክርስቲያናችን የምን ቤተክርስቲያን ነች? የሚዲያ ቤተክርስቲያን ነች። ከማንኛውም የእምነት ተቋም የበለጠ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ ቤተክርስቲያን ነች። አንደኛ አምስቱንም የስሜት ሕዋሳት መቆጣጠር የሚችል ስርዓት አምልኮ ያላት የኛ ቤተክርስቲያን ብቻ ነው። እንደምታውቁት እንግዲህ የስሜት ሕዋሳት ስንት ናቸው? ኑሮ ሲወደድ አልጨመሩም አይደል? ስንት ናቸው? አምስት ናቸው። በአይናችን እናያለን። አንድ ሰው ቤተክርስቲያን ውስጥ ገብቶ ቅዳሴ እንኳን ሲያስቀድስ በአይኑ የቅዳሴውን ስርዓት ያያል። ካህናት ይወጣሉ፣ ይገባሉ፣ ዑደት ያደርጋሉ። ወንጌል የሚያነቡበት መንገድ፣ ማዕጠንት የሚያደርጉበት መንገድ፣ ቡራኬው በሙሉ እያንዳንዱ ስታዩት በአይን የሚታይ ስርዓት አምልኮ አለ። ስዕላቱ፣ ውበቱ፣ ዙሪያው ያለው ነገር በአይናችን እናስቀድሳለን። በጆሮአችን ደግሞ የቅዳሴውን ዜማ ምን እንላለን? እንሰማ። በአፍንጫችንስ የዕጣኑን መዓዛ ምን እንላለን? እናሸተ። በምላስ የቻለ ስጋው ደግሞ ይቀበላል፣ ያልቻለ የቅዳሴ ጠበል ይጠጣል። የቀረው መዳሰስ ነው። ወንጌል እንሳለማለን። መጨረሻ ካህናት በእጃቸው ምን ይሉናል? ያሳልሙናል። ይህችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። አንድ ሰው እኮ ጆሮም አይሰማ አይኑም አያይ ሰው ገብቶ እኮ ይለያታል የኢትዮጵያ ቤተክርስቲያን በዕጣኗ ብቻ ነው። አይኑም አያይ ጆሮም አይሰማ ሰው በኢትዮጵያ ቤተክርስቲያን ካለፈ በዕጣኑ መዓዛ አሁን ያለሁት የኦርቶዶክስ ቤተክርስቲያን ነው ይላል። በዚህ ደረጃ አቅም ያላት ቤተክርስቲያን ነች ያለችን። ሚዲያ ላይ ደግሞ ስታመጣው አሁን እዚህ ቆመው የምናያቸው ካሜራዎች በሙሉ የኢትዮጵያ ቤተክርስቲያን እኮ በጣም የምትታይ እንኳን ውስጥ ገብተህ እንኳን ማህሌቱን እንኳን ሰዓታቱን እንኳን ቅዳሴውን ቀርቶ ማለት ነው። ገና በር ላይ ስትገቡ እንደው በር ላይ የሚሸጡ እኮ አሉ አይደለ? ዕጣኑን ጧፉን ምናምን የሚሸጡ እናቶች አሉ። በዚህ ቢጫ ጧፍ ተደርድሯል። በዚህ ጋር ዘቢብ አለ፣ ሌላ ቀለም ነው። ዕጣኑ መሀል ላይ አለ። በዚህ ጋር ደግሞ ቀጤማ ይቀመጣል። ሴቲቱ ነጠላን የለበሰችው። ይህም በካሜራ ስታየው ከዚህ post card እኮ ነው ይሄ ራሱ።
ሌላ ሩቅ ሳትሄዱ የእኛም ፎቶ እያነሱ እኮ ነው ሰዎች በዓለም አቀፍ ደረጃ የስዕል ኤግዚቢሽን፣ የፎቶ ኤግዚቢሽን እየሄዱ የሚያሸንፉት፣ documentary እየሰሩ። እንኳን ቤተክርስቲያኗን ተሳላሚዋን አንስተህ ተቀባይነት ማግኘት የምትችልበት ዓለም ነው። እናቶች ሲሰግዱ፣ ቤተ መቅደስ ገብተው ሲሰግዱ፣ ከውጭ ደጅ ሲጸኑ፣ መነኮሳቱ መነኮሳያቱ መቋሚያ ይዘው መቁጠሪያ ይዘው ይሄ ራሱ እኮ ሚዲያ ነው። በእያንዳንዱ ነገር ወደ ውስጥ ስትገባ ደግሞ እንደኛ ቤተክርስቲያን የስዕል ሀብት ያላት የትም የለችም። ታውቁታላችሁ። የህብረ ቀለሙን ማማር፣ የአሳሳሉን ጥበብ እንደየዘመኑ እየተከፋፈለ የዚህ ክፍለ ዘመን የዚህ ክፍለ ዘመን የሚባል ሞልቶ የተትረፈረፈ የስዕላት የሚታይ ነገር ሀብት ባለቤት ነች። ይህ ብቻም አይደለም። ለዜማ ደግሞ አሁን ሚዲያ የሚከፍት ሰው ትልቁ ችግሩ የመጀመሪያው 24 ሰዓት ለምሳሌ ቻናል ቢከፍት እንዴት ነው የሚጠቀምበት? ምን ምን ሙዚቃ ሲያስተላልፍ ይውላል? ኢትዮጵያ ቤተክርስቲያን 24 ሰዓት ማዜም የምትችል ቤተክርስቲያን ነች። 24 ሰዓት እንደውም ሰዓት አልበቃ ብሎ የሚያጥሩ ዜማዎች አሉ አይደል? ይሄ ማለት ምን መሰላችሁ? ከ24 ሰዓት በላይም ለማገልገል ዝግጁ ነች። በሰማይ ሰዓት limit የማይኖርበት ጊዜ አለ። ለዛኛው ዓለም ራሱ ለማመስገን ዝግጁ ሆና የምትጠባበቅ ቤተክርስቲያን ነች ያለች። ስለዚህ በሚዲያ ማንንም የምትከተል ሳይሆን የምትመራ ቤተክርስቲያን እንዳለችን በእውነት እግዚአብሔር ለማስተዋል ይርዳል። አሁን አንዳንዴ ሚዲያ እንግዲህ የሚዲያ ሰዎች አላችሁ ቅር እንዳይላችሁ ስለ ቤተክርስቲያን የራሳችን ሚዲያ የሚያስፈልገን ለዚህ ነው። አንድ ሁለት ቻናሎች ሶስት ቻናሎች ሊኖሩ ይችላሉ። ገና 30 40 ያስፈልገናል። ሌሎች ያሏቸው ስንት እንደሆኑ እናውቃለን። መቼስ እኛ ፉክክር ስላልሆነ ነው እንጂ ግን በይዘትም በጥራት ከተሰራ የኢትዮጵያ ቤተክርስቲያን ሚዲያ በጣም ብዙ ያስፈልጋል። አንደኛ ሚዲያዎቹ ሲበዙ ውድድር ይመጣል። ውድድር ሲመጣ ጥራት ይመጣል፣ እድገት ይመጣል። ስለዚህ ብዙ ሚዲያ በጣም ቤተክርስቲያን ገና ገና ብዙ ያስፈልጋል። ከዚያ ውጪ ስለ ራሷ ራሷ የመናገር መብት አላት። አሁን በየሚዲያው ስለ በዓል የሚሰሩ ፕሮግራሞችን ታያላችሁ። ስለ ገና በዓል፣ ስለ መስቀል በዓል። አሁን መስቀል በዓል ላይ የሚታይ ፕሮግራም አሁን እውነት ስለ መስቀል ነው የሚያወራው? ስለ ክትፎ ነው አይደል? የክትፎ አዘገጃጀት ነው። ትንሽ ራቅ ካለ ስለ ቆጮ እዛው እዛው ነው። እንደ እኔ አንዳንድ ሰው እንደውም ንግስት እሌኒ ቆፍራ ያወጣችው መስቀሉን ከክትፎ ውስጥ ነው እንደ ሊል ይችላል፣ ከሚሰማው መረጃ የተነሳ ማለት ነው። ለምንድን ነው ስለኛ የምንናገረው? እኛ አይደለንም፣ ሌሎች ናቸው ስለኛ የሚያወሩት። Interview እንኳን ሲያደርጉ የቤተክርስቲያን ሰዎች በራሳቸው እውቀት ነው የሚለኩት። አባት ሊቃውንትን ጋብዘው ጥያቄ ሲጠይቁ ግን እንዴት ነው አባታችን ይሄ በዓል እንደው ለሀገር ልማት ምን ያህል አስተዋጽኦ ያደርጋል ነው የሚሉት፣ ወይ ለባህል ነው የሚያደርጉት። ስለ ራሳችን መናገር ያለብን ራሳችን ነን እና ቤተክርስቲያናችን በጣም ብዙ የሚዲያ potential ያላት ቤተክርስቲያን ናት። ብዙ ሰው ስራውን ለቆ አይደለም እንደ ተዋህዶ ሚዲያ ባሉ ሚዲያዎች ቀርቶ ብዙ ሰው ስራውን ለቆ እንደ ቢዝነስ እንኳን ልስራው ብሎ ቢሰለፍበት እዚህ መሀል ያላችሁ ባለሙያዎች በጣም አትራፊ ብዙ የሚገኝበት ነው። እስካሁንም ዘግይተናል። እስኪነጋ ድረስ ብንቆይ በደል ይሆንብናል። ወስብሐት ለእግዚአብሔር።
ለወንድማችን መምህር ዲያቆን ሄኖክ ኃይሌ የሕይወትን ቃል ያሰማልን፣ ቃለ ሕይወት ያሰማልን። ጉዳዩን በሚመለከት በቂ የሆነ ግንዛቤ ሊያስጨብጥ የሚችል መልእክት ነው ያስተላለፉልን። ትንሽ ያው ሄኖክ ኃይሌን የማያውቅ የለም። ዲያቆን ሄኖክ ኃይሌ ከጉዳዩ ጋር ባላቸው ቅርበት ግን እንደው በደንብ እንድታውቋቸው በዓለሙ የትምህርት ዘርፍ የጋዜጠኝነት ሙያ ነው በአዲስ አበባ ዩኒቨርሲቲ ተከታትለው በመጀመሪያ ዲግሪያቸው የተመረቁት። ከዚያ በኋላ ደግሞ በቤተ ክርስቲያናችን ሕጋዊ ሆኖ ለተቋቋመው የመጀመሪያው ቴሌቪዥን ጣቢያ ለማህበረ ቅዱሳን ቴሌቪዥን ክፍል መስራችና የመጀመሪያ የቴሌቪዥን ጣቢያ አስፈላጊ ፕሮፖዛል አቅርበው ያጸደቁ፣ በዚያ የሚደረጉ መርሃ ግብራትን በበላይነት ሲመሩ የነበሩ ወንድማችን ናቸው። አሁን የቤተ ክርስቲያኒቱ እንግዲህ ሁለት የቴሌቪዥን ቻናሎች አሉ፣ ሶስት የቴሌቪዥን ቻናሎች አሉ። ከዚያ ውጭ ደግሞ አሁን እየመጣ ያለው ትልቁ ሚዲያ አለ። ትልቁ ሚዲያ የተዋህዶ ሚዲያ ማዕከል ነው። ትልቁ የቤተ ክርስቲያናችን ሚዲያ ማዕከል በመሆን በተስፋ የምንጠብቀው ታላቁ የቤተ ክርስቲያናችን ሀብት ነውና እውን ሆኖ ቤተ ክርስቲያናችንን በተሻለ መልኩ የሚገልጥ ሚዲያ ሆኖ ለማየት እግዚአብሔር በቸርነቱ ያብቃል። በጣም ጥሩ ነገር መምህር ከተናገሩት እንደው አጽንኦት ለመስጠት እንዲቻል ሁለት ነገር ማንሳት እችላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚዲያ ሌሎቹን ሚዲያ የምትከተል ሳይሆን የምትመራ ናት የሚል ሀሳብ ነግረውናል።
በጣም ብዙዎቹ ሚዲያዎች የሚያቀርቡት አጥሮባቸው ይቸገራሉ። እኛ ግን ጊዜ ነው የሚያጥረን እንጂ የምናቀርበው ነገር አያጥረንም እና የ24 ሰዓት ተልእኮ ዕለት ዕለት አዲስ የሆነ መልእክት ያላት ቅድስት ቤተ ክርስቲያን ናት። ወለእመ አርመምነ ወጸናይነ እስከ ይጸብሕ ጌጋየ ይከውነነ፣ እስኪነጋ ድረስ ዝም ካልንና ከቆየን በደል ይሆንብናል የሚል ሁለት ሀሳብ ተናግረዋል። እንግዲህ ቆይ ጊዜው ገና ነው ብለን ዝም እንዳንል እና እንዳንዘገይ፣ እስካሁን ዝም ላልነውና ለዘገየነው ራሱ በደል ሆኖ ተቆጥሮብናል እንደ ንስሐ ጊዜ ሆነንና ከዚህ በኋላ ግን ፈጥነን ቀድመን እንገኝ ነው፣ እንዳንከተል አብረን ለመሄድም እንዳንጠላለፍ የምናስከትል እንድንሆን መልእክታቸውን አስተላልፈዋል። በቂ የሆነ ግንዛቤ ሊያስጨብጥ የሚችል መልእክት ነው።